ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምን አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ቀኑን በሙሉ ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ የእኛ መመኪያ መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት ወለላይቱ ቅድስት ድንግል ማርያም የአማኑኤል እናት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። የስንክሳር ትምህርታችንን ማለት ነው። ያው አርፍጄ ጀመርኩት። ያው ቅድም መንፈስ በሚታሰርበትና በሚሸኝበት ሰዓት ትንሽ ጊዜ ስለወሰድን ያው ለጸሎት ጊዜ ለመስጠት ነው። ያም ቢሆን ግን ይበቃናል ብዬ ተስፋ አደርጋለሁ። ቀጥታውን ወደ ስንክሳር ትምህርት ነው የምንገባው። ስንክሳር የምናነበው የነገውን ማለት ነው የመስከረም 5ን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንን ሕግ አስተማራት። ከዚህም በኋላ ከልጆቹ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም በከላዲያኖስ ዘንድ ወነጀሉ። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤናዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናታችን ሆይ እኛ ፍለጋሽን እንከተላለንና ስለኛ አትፍሪ፣ አትስጊ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለምን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተሉ ራሳቸውን አስቆረጠ። ምስክርነታቸውና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቆች ተአምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይህቺ ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሱ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህቺ ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጽሐፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላውቅም አለው፣ አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስከምመጣ ትጠብቀኛለህን አለው። መልአኩ አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሱ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶቿም 407 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም 8 የሚያበሩ ዕንቁዎቿ 4 ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዎስ የእናቱም ያኖሽ ናቸው። በንጉሥ ኡሊያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው።
ትርጓሜውም የሙት ልጅ ማለት ነው። አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባህር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባህር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩና የሆድ ዕቃው እስኪፈስ ጎተቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ሶፊያ ሰማዕት፣ ሁለተኛ ቅድስት አክሶስናና በርናባ፣ ሶስተኛ ቅዱስ ማማስ ሰማዕት፣ አራተኛ ቅዱሳን ቴዎዶሲዮስና ታውፍና፣ አምስተኛ አቡነ አሮን መንክራዊ፣ ስድስተኛ አጼ ልብነ ድንግል። መስከረም 5 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ሁለተኛ ቅዱስ ጳውሎስ ብርሃነ ዓለም፣ ሶስተኛ አቡነ ገብረ መንፈስ ቅዱስ፣ አራተኛ ቅዱስ ዮሐኒ ኢትዮጵያዊ፣ አምስተኛ ቅዱስ አሞኒ ዘናሂሶ፣ ስድስተኛ ቅድስት አውጋንያ ሰማዕትና ጻድቅ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ቁጥር 5። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን የስንክሳር ትምህርት አዳምጠን ስንክሳሩን አዳምጠን ተመልሰናል። የመስከረም 5 ማለት ነው። አሁን ቀጥታ የምንሄደው ከስንክሳሩ ምን ምን እንደተማማርን ለተወሰነ ደቂቃ ብቻ እንመለከታለን። መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ማስተዋሉን፣ እውቀቱን፣ ጥበቡን፣ ሚስጥሩን ይግለጽልን። አሜን። እህት ወንድሞች በመስከረም 5 ቀን ታስበው ከሚውሉ ቅዱሳን መካከል የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉት ጋር በሰማዕትነት ያረፈችበት ቀን ነው።
ይህቺ ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖትን የሚያመልኩ ናቸው። ታዲያ እርሷ በልቧ አስተዋለች። በልቧ አስተዋለችና መረመረች። የወላጆቿም ሃይማኖት ከንቱ እንደሆነ ተረዳችና ከዛ ወደ ኤጲስቆጶስ ወደ መኖፌ ኤጲስቆጶስ ሄዳ በክርስቶስ ስም ታምና አጥምቀኝ አለችው። ከዛ አጠመቃት፣ ክርስቲያን አደረጋት። እህት ወንድሞች፣ ከዚህ ከእናታችን ከቅድስት ሶፊያ የምንማረው ትምህርት አንዱ ምንድን ነው? ማስተዋልን ገንዘብ ማድረግ እንዳለብን። ማስተዋልን እቺ ቅድስት መጀመሪያ አረማዊት ነበረች እንደሰማችሁት። ከዛ መመርመር ጀመረች። ሁሉን ነገር ማስተዋል ስትጀምር ጣዖት አምልኮ ከንቱ እንደሆነ ተረዳች፣ ደረሰችበት። ከንቱ እንደሆነ ደረሰችበትና መጨረሻ ላይ የክርስትና እምነት ትክክለኛ እምነት እንደሆነ ገባትና ለመጠመቅ በቃች። እና እህት ወንድሞች ከዚህ የምንማረው ትምህርት ምንድን ነው? ማስተዋል፣ ሁሉን ነገር መመርመር፣ እውነቱን ከሐሰት የመለየት ጥበብና እውቀት ሊኖረን ይገባል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚል ቃል አለ። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ማስተዋልን ገንዘብ ማድረግ አለብን። መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 1 ቁጥር 5 ላይ አስተዋይ መልካም ምክርን ገንዘቡ ያደርጋል ይላል። አስተዋይ መልካም ምክርን ገንዘቡ ያደርጋል። ከማስተዋል የሚሳሳት ሰው በሙታን ጉባኤ ያርፋል የሚል ቃልም አለ የመጽሐፈ ምሳሌ ምዕራፍ 21 ቁጥር 16 ላይ። ስለዚህ ማስተዋልን ገንዘብ ማድረግ አለብን። ቅዱስ ጳውሎስም በተሰሎንቄ መልእክቱ ምዕራፍ 5 ቁጥር 20 እስከ 2 ላይ አንደኛ ማለት ነው፣ ሁሉም ፈትኑ መልካሙንም ያዙ ከማናቸውም አይነት ክፉ ነገር ራቁ ይላል። ሁሉም ፈትኑ፣ ሁሉም ፈትኑ መልካሙንም ያዙ ከማናቸውም አይነት ክፉ ነገር ራቁ። ስለዚህ ማስተዋል አለብን ወንድሞች፣ ለምናደርገው ለምንናገረው፣ ለእያንዳንዷ ተግባራችን እና ቃላችን ምንን ገንዘብ ማድረግ አለብን? ማስተዋል። ከመናገራችን በፊት ማስተዋል አለብን። ብዙዎቻችን ስለማናስተውል ነው ከብዙ ሰዎች ጋር የምንጋጨው። ስለማናስተውል ነው ከብዙ ሰዎች ጋር የምንጣላው፣ የምንራራቀው፣ የምንለያየው። ቆም ብለን ስለማናስብ፣ ቆም ብለን አናስብም። ወዲያው ለውሳኔ ነው የምንቸኩለው። በተለይ በተለይ እህቶቼ ወንድሞቼ ከመናገራችን በፊት ማስተዋል አለብን። ከመናገራችን በፊት ማስተዋል አለብን። የምላስ ወይም የአንደበት ስህተቱን ውጤት የሚያውቅ ሰው ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ከአፉ የሚወጣው ቃል አድማጮች ጆሮ ከደረሰ መልሶ ሊውጠው ወይም ይቅርታ ሊያገኝበት እንደማይችል አስቀድሞ ያውቃል። ስህተቱን ለማስተካከል ቢጥርም ስህተቱ ወይም ጥፋቱ ዕዳ ሆኖ እንደሚቆጠርበት ያውቃል። ከሁሉም በላይ ደግሞ በተናገረው ነገር በእግዚአብሔር ዘንድ እንደሚኮነን ያውቃል። ስለዚህ ወንድሞች ማስተዋልን ገንዘብ ማድረግ አለብን። ማስተዋልን ገንዘብ ማድረግ አለብን። ለዛ ነው ለስም አጠራሩ ክብር ምስጋና ይግባውና ኃያሉ መድኃኔዓለም ኢየሱስ ክርስቶስ አምላካችን ሰዎች ስለሚናገሩ ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮንናለህ ብሎ የተናገረው። ስለዚህ ወንድሞች ለምንናገረው ነገር ማስተዋልን ገንዘብ ማድረግ አለብን። እንዴት እንደምንኖር፣ እንዴት እንደምናደርግ፣ ለምናደርገው ራሱ ማስተዋል አለብን። ቅዱስ ጳውሎስ ይህን በማስመልከት በኤፌሶን መልእክት ምዕራፍ 5 ቁጥር 15 እስከ 18 ላይ እንደዚህ ብሏል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ሞኞች አትሁኑ። ስለዚህ ማስተዋልን ገንዘብ ማድረግ እንዳለብን ከእናታችን ከቅድስት ሶፊያ እንማራለን ማለት ነው። እና ደግሞ ልጆቿን ታሰልጥናቸዋለች፣ ታስተምራለች። ልጆቼ ጠንክሩ፣ በፈተና እንዳትወድቁ፣ ጨክኑ። እኔ የአንጌቤኔዋን እመቤት ሶፊያን እመስላታለሁ፣ እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ እያለች ታበረታታቸው ነበር። እህት ወንድሞች፣ ከዚህ የምንማረው ነገር ምንድን ነው? የደከመ ሰው ብናገኝ፣ ተስፋ የቆረጠ ሰው ብናገኝ ማበረታታት እንዳለብን፣ ማበረታታት፣ ጠንክር፣ አይዞ፣ በርታ፣ በርታ፣ ጠንክር፣ ለጊዜው ነው፣ ለጥቂት ጊዜ ነው በፈተና ብትፈተን፣ በኋላ ግን የስሙ ቀዳሽ የመንግስት ወራሽ ለመሆን ትበቃለህ። መድኃኔዓለም ነግሮናል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ ተናግሯልና ወንድሜ በርታ፣ እህቴ በርቺ እያልን ልናበረታታቸው ይገባል። የሰነፈ ሰው ካገኘን፣ የሰነፈው ሰው ካገኘን እንደዚህ እያልን ልናበረታታ ይገባል። እህት ወንድሞች፣ የሰነፈ ሰው ብቻ ሳይሆን ልጆቻችን እንኳን ብናገኝ ልጆቻችንን ማበረታታት አለብን፣ ማጠናከር አለብን። በርታ እያልን ወንድ ልጅ ካለ ሴት ልጅ ካለሽ አበረታቷት ወይም አበረታቱት። ከዚች እናታችን ከቅድስት ሶፊያ ልጆቻችን ማጽናት፣ በጾም በጸሎት በስግደት እንዲጸኑ መምከር መቻል አለብን። እና አንድ ትልቅ ትምህርት የምንማረው ይሄ ነው። ልጆችን ደግሞ በልጅነት ሳሉ ማስተማር በድንጋይ ላይ እንደመቅረጽ ነው። ልጅ በልጅነቱ የነገራችሁትን ነገር አይረሳም አይረሳም። እና ማበረታታት እንዳለብን ከዚች ቅድስት እንማራለን። እነሱም ደግሞ እናታችን ስለኛ አትስጊ፣ ስለኛ አትስጊ፣ እኛ ፍለጋሽ እንከተላለን፣ አትፍሪ፣ መቼም ቢሆን ክርስቶስን አንክደውም፣ መቼም ቢሆን ሃይማኖታችን አንተውም እያሉ ያጽናኗት ነበር። እና እህቶቼ ወንድሞቼ እንደነኛ አይነት ልጆች ማፍራት አለብን። እንደነኛ አይነት ጀግኖች ልጆች ለማፍራት ራሳችን ማዘጋጀት አለብን ማለት ነው። ከዛ ይገርፏታል። ንጉሱ ማን ነው? አገረ ገዢው ይሄን አየና እናቷን ልጆቿን እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ታዲያ የእግዚአብሔር መልአክ ከሰማይ ወርዶ ደግሞ እናታቸውን ከግርፋት ሲሰውራት ታዩ። በዚህም ራሳቸውን አጽናኑ። ይህም ደግሞ የሚያሳየው ወንድሞች በምንፈተናት በእያንዳንዷ ፈተና እግዚአብሔር አምላክ ከኛ ጋር እንደሆነ የእግዚአብሔር መላእክት እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ሊቀ መላእክት ቅዱስ ሚካኤል ከኛ ጋር እንዳሉ እንማራለን። ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ብቻ እኛ የእግዚአብሔርን ሕግና ትእዛዝ እንጠብቅ። መቼም ቢሆን አይርቁንም። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አይርቁንም መቼም ቢሆን። አጋንንት እንዳይፈታተኑን አይደለም ያደርጉት፣ ግን አጋንንት ይይዙልናል ወዲያው። እህት ወንድሞች አላያችሁም? ሲይዙላችሁ ቅድም መንፈስ ሲታሰር ሲሸኝ ማን የሚይዝ ይመስላችኋል? እነ ቅዱስ ሚካኤል እኮ ነው የሚይዙት። እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ ወለላይቱ ቅድስት ድንግል ማርያም፣ ኃያሉ መድኃኔዓለም ይይዙልናል። እንዳይፈታተኑ አያደርጉንም፣ ግን ምን ያደርጉልናል? ይይዙልናል ወዲያው። ለምሳሌ ይታደሳል አይደል? ሲታደስ ወዲያው ይዘዋል። የማይያዝ መንፈስ የለም፣ ይያዛል። ግን ምን ልላችሁ ፈልጌ ነው፣ ፈተናውን እንድንታገስ ነው፣ እንድንበረታ፣ እንድንቋቋም ነው የሚይዙልን። ጭራሽ እንዳንፈተን አያደርጉንም። ምክንያቱም የምንፈተናት እያንዳንዷ ፈተና ከእግዚአብሔር ዋጋ የምናገኝባት ስለሆነ ምን ያደርጉናል? ይይዙልናል። ተስፋ እንዳንቆርጥ ማለት ነው። እናት ወንድሞች፣ ይሄ ውጊያ ነው። ይሄ ጦርነት ነው። የጦር ግንባር ላይ ነው ያለነው። የጦር ግንባር ላይ ደግሞ እረፍትና እንቅልፍ የማይታሰብ ነገር ነው። የአጋንንት እልህ አስጨራሽ ፍልሚያ በበዛበት በዚች ዓለም ሳለንም ምኞትና ድሎት፣ ምቾትና ድሎት ህልምና ቅዠት ነው። ምቾትና ድሎት ህልምና ቅዠት ነው። ስለዚህ እህቶቼ ወንድሞቼ እንበርታ፣ እንጠንክር፣ እንጠንክር። በዚች ዓለም ላይ ፈተና ላይ የውጊያ ዓለም ላይ ያለ ነው። በዓለም ሳላችሁ መከራ አለባችሁ የሚለውን የአምላክን ቃል እንዳንረሳ። ቅዱስ ጴጥሮስስ ምን አለ? ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። ደስ ይበላችሁ። ስለምትጾም ፈተና ከገጠመ ሰማዕትነት ነው። ስለምትሰግድ ፈተና ከገጠመ ሰማዕትነት ነው። ስለምትጸልይ ፈተና የሚፈታተን ከሆነ አጋንንት ሰማዕትነት ነው። የግድ እኮ ሰማዕትነት ሄዶ በከሃዲዎች ፊት በሰይፍ አንገት መቆረጥ አይደለም። ሰማዕትነት እሱ ብቻ አይደለም ወንድሞች። እንዳንጾም እንዳንሰግድ አጋንንት ሲፈታተኑ፣ እኛ ደግሞ የለም እንሰግዳለን፣ እንጾማለን፣ እንጸልያለን እያለን በርትተን ጠንክረን የምንሰግደው ስግደት፣ የምንጸልየው ጸሎት፣ እልህ አስጨራሽ ፊልሚያ የምናካሄደው ከአጋንንት ጋር ያ ሁሉ ሰማዕትነት ነው። ሰማዕትነት ነው የእውነት። እና እህት ወንድሞች እስከ መጨረሻው ልንጸና ይገባል ማለት ነው። ከእነኚህ ቅዱሳን የምንማረው አንዱ ይሄ ነው። መጨረሻ ላይ ራሳቸውን በሰይፍ አስቆረጠ ሲሰለቸው ማለት ነው። እነሱ ማስጋር ሲያቅተው እና እህት ወንድሞች እኛም እስከ መጨረሻው የድሉን አክሊል እስከምንቀዳጅ ድረስ በጾም በጸሎት በስግደታችን መጽናት አለብን። በመንፈሳዊ ሕይወታችን እጅግ ጠንክረን መገኘት እንዳለብን ነው የምንማረው ማለት ነው። ሌላው ደግሞ በጣም የሚገርም ነገር ተፈጽሟል። እነኚህ ቅዱሳን ካረፉ በኋላ አንዲት ቅድስት ሴት፣ አንዲት ክርስቲያናዊት ስጋቸውን ሰብስባ በክብር አኑራ ነበር መብራት እያበራችላቸው። ከዛ ዘመነ ሰማዕታት አለፈና ቅዱስ ቆስጠንጢኖስ ነገሰ። ቆስጠንጢኖስ አንድ ስራ ሰርቶ ነበር። ያም የሰራው ነገር ምንድን ነው? የሆነ ቤት ገነባ። ከዛ ይሄ ቤት የቆስጠንጢኖስ ነው እያለ ያጽፈው ነበር የራሱን ስም ሲያጽፍ፣ ያኔ የእግዚአብሔር መልአክ ደግሞ ስሙን ቀይሮ የሶፊያ ነው እያለ ይጽፍ ነበር። በኋላ ለልጁ ተገለጠለትና የሶፊያ ነው ብለን ንገረው ለንጉሱ ሲለው ትጠብቀኛለህ ያለው፣ አዎ እጠብቃለሁ ብሎ ሲሄድ ቆስጠንጢኖስ ምን አደረገ? የተገለጠለት የእግዚአብሔር መልአክ መሆኑን ካወቀ በኋላ ልጁን ገደለው። ልጁን ገደለው። ከዚህ አንድ የምንማረው ትምህርት አለ። በእርግጥ ያደረገው ነገር ትክክል ነው ብለን አይደለም። ምክንያቱም ልጁን ገድሎታልና ነፍስ ማጥፋት ተገቢ ስላልሆነ ለምንም ነገር ቢሆን ማለት ነው። ግን ይሄን ያደረገው እሱ ከእምነቱ አንጻር ነው። ቅዱስ ቆስጠንጢኖስ ይሄን ያደረገው ከእምነቱ አንጻር ነው። የሮም ንጉስ ነበረ። ለምን ከተባለ አገሪቷን እንዲጠብቅ ነው። ያ የእግዚአብሔር መልአክ እኔ ልጁን ብገለው ልጅ ችግር የለውም መንግስተ ሰማይ ይገባል ነው። ልጅ ነዋ። አንደኛ ተጠምቋል፣ ክርስትና ጥምቀት ስጋው ደሙን ተቀብሏል። ስለዚህ ይሄን ልጄን ብገለው ምንም የምጎዳው ነገር የለም፣ መንግስተ ሰማይ ነው የሚገባው። ነገር ግን አንድ ነገር አተርፋለሁ። የማተርፈው ነገር ደግሞ ምንድን ነው? ያንን የእግዚአብሔር መልአክ ልጁን በመጠበቅ ሰበብ ከዛች ሀገር አይሄድም ነው። ከዛች ሀገር አይሄድልኝም፣ ያችን ሀገር እየጠበቀ ይቆያል ነው። ይሄ እምነቱ ነው። ከእምነቱ አንጻር ያደረገው ድርጊት ነው። ከእምነቱ እና ከዚህ የምንማረው የእምነትን ጥንካሬ ነው። የእምነትን ጥንካሬ ጭምር እንማራለን። የእግዚአብሔር መልአክ አዎ ይጠብቃሉ፣ ዓለምን ሀገርን ይጠብቃሉ። እና ይህንን የእምነት ጥንካሬ እንማራለን ማለት ነው። ብዙ ጊዜ የት ወንድሞች ያ መልአክ አሁንም ከዛች ሀገር በነገራችን ላይ አልሄደም ነው፣ እስካሁን ድረስ አልሄደም። ያችን ሀገር እየጠበቃት ያንን ልጅም እየጠበቀው ማለት ነው። ያንን ልጅ በመጠበቅ ሰበብ አሁንም ድረስ አይሄድም። መልአክ ቃሉን አያጥፍምና መልአክ ቃሉን አያጥፍም፣ እስከሚመጣ ድረስ ይጠብቀዋል። እና ያንን በማስመልከት ነው። ስለዚህ ወንድሞች ከዚህ የምንማረው ነገር ምን መሰላችሁ? አምነን የምናደርገው ነገር በተለይ ይሆንልኛል፣ ይደረግልኛል ብለን መድኃኔዓለም ኢየሱስ ክርስቶስ እመን ብቻ እንጂ አትፍራ ይላል የማርቆስ ወንጌል ምዕራፍ 5 ቁጥር 36 እስከ 37 ላይ፣ እንደዚሁም ደግሞ ማርቆስ 9:23 ላይ ለሚያምኑ ሁሉ ይቻላል የሚል ቃል አለ። ስለዚህ አምነን የምናደርገው ነገር ይደረግልናል ማለት ነው። እንደ እምነት ነው። ዋናው ትልቁ ነገር እምነት ነው። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ብሎ መድኃኔዓለም እንደተናገረው። ስለዚህ እምነት ነው። እምነት ይኑረን፣ እምነት ይኑረን በሁሉም ነገር። መቁጠሪያ ያለ እምነት መንፈስ እንደሚያዝልህ ሳታምን እግዚአብሔር አምላክ ኃይሉን መለኮታዊ ኃይሉን በመቁጠሪያው ላይ አሳድሮ መናፍስትን እንደሚቀጠቅጥልህ ሳታምን ብትቀጠቅጥ ምን ዋጋ አለው? ምን ዋጋ አለው? ምንም ዋጋ የለውም። እየተጠራጠርክ ብትሰግድ፣ እየተጠራጠርሽ ብትሰግጂ፣ ብትጸልይ፣ ብትጾሚ ምን ዋጋ አለው? ስለዚህ እነኚህ ነገሮች ማስወገድ አለብን ወንድሞች። ዋናው እምነት ነው። እምነት ሳይኖር እልፍ ብትሰግድ ምን ዋጋ አለው? 2000 እና 3000 ብትሰግድ ምን ዋጋ አለው? እምነት ከሌለ። እምነት ትልቁ ነገር፣ ትልቅ ስራ የሚሰራው እምነት ነው። መጽሐፍ ቅዱስ አሁንም ይህን በማስመልከት ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው ብሎ ተናግሯል። ዓለምንም የሚያሸንፈው ምናችን ነው? ምናችን ነው አለ። እየሰማችሁ ነው አይደል? እምነታችን ነው።
እምነታችን።
እምነታችን ነው ዓለምን የሚያሸንፈው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 እስከ 5 ላይ መመልከት ትችላላችሁ። ስለዚህ እምነት ይኑረን። እምነት ያለ እምነት ዝም ብለን አንቀጥቅጥ። እየተጠራጠርን ዝም ብለን ያለ እምነት አንቀጥቅጥ። እየተጠራጠርን ዝም ብለን አንስገድ፣ አንጸልይ። ከእምነት ጋር ሆነን ግን እንጸልይ፣ እንስገድ፣ እንቀጥቅጥ ጠላታችንን። እንደዛ ከሆነ በጣም አሪፍ ነው እና ይህንን እናደርግ እንደሚገባን ከዚህ ቅዱስ እንማራለን ማለት ነው። ሌላው ሁለተኛ የምንማረው ነገር ምንድነው ወንድሞቼ? በዚች ቀን ቅዱስ ማማስ በሰማዕትነት የሞተበት ቀን ነው። የአባቱ ስም ቴዎዶሲዎስ የእናቱም ደግሞ ያኖች ናቸው። ታዲያ በንጉስ ኦሊያኖስ ዘመን ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤት ሳሉ እናት አባቱ አረፉ። ታዲያ አንዲት ክርስቲያናዊ ሴት መጥታ ይህን ሕፃን ወስዳ እንደ ልጁ አድርጋ አሳደገችው። እንደ ልጁ አድርጋ አሳደገችው። ተመልከቱት ወንድሞች። ከዛ መጨረሻ ላይ ይሄ ቅዱስ ኃይለኛ ሰማዕት ለመሆን በቃ።
ከዚህ የምንማረው ትምህርት ወንድሞች በጎ ስራ በማንኛውም ጊዜ መስራት እንዳለብን ነው። በጎ ስራ በተለይ እናት ወላጆች የሞቱባቸው ልጆች ፈልገን የምናሳድግ ከሆነ የእውነት የትልቅ ጽድቅ ስራ ነው። እናት አባት የሞቱባቸውን ሰዎች አምጥተን እንደ ራሳችን አድርገን የምናሳድጋቸው ከሆነ የእውነት ይሄ ትልቅ በረከት ነው። ከመድኃኔዓለም ትልቅ በረከት ያሰጠናል። ደግሞ እነኛ ልጆች ምን እንደሚሆኑ ወደፊት አናውቅም። ምን እንደሚሆኑ አናውቅም። እጣ ፈንታቸው ወይ ጳጳስ ሊሆን ይችላል እኮ፣ ወይ ጳጳስ ወይ መምህር ሊሆን ይችላል። አይደለም እንዴት ወንድሞች? ወይ ዲያቆን ወይ ካህን ሊሆን ይችላል። ምን እንደሚሆን አናውቅም። ወይ ዶክተር፣ ዓለማዊም ዶክተር ሊሆን ይችላል። ዓለማዊ ትልቅ ስራ ዓለም ላይ ትልቅ ስራ ተጽዕኖ ፈጣሪ ሊሆን ይችላል። እናት ወንድሞች እንደዚህ አይነት ስራ መስራት ትልቅ በረከት ነው። እና እቺም ክርስቲያናዊ ሴት ይሄንን ቅዱስ ወስዳ አሳደገችው። ማማስ አለችው ስሙን፣ የሙት ልጅ ነው ማለት ነው። በኋላ መጨረሻ ላይ 18 ዓመት በሆነው ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ነው ብለው ወነጀሉት። ከዛ ብዙ ስቃይ አሰቃዩት፣ በበትሮች ደበደቡት። በአንገቱ የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባህር ውስጥ አሉት። ይህን ሁሉ መከራ ተቀበለ። እንደገና ለአንበሳ ሰጡት። እሱ ግን አንበሶቹ ላይ ተቀመጠ። ብዙ ስቃይ አድርሰውበታል። መጨረሻ ላይ ታላቅ ሰማዕት ለመሆን በቃ። ማን? ማማስ። ማን ያሳደገችው? አንዲት ክርስቲያናዊት በበጎ ሐሳብ ያሳደገችው። እና እህት ወንድሞች፣ እናት አባት የሌላቸው ልጆች፣ እናት አባት የሌላቸውን አሳዳጊ የሌላቸው ልጆች ተንከባክበን ማሳደግ ትልቅ በረከት ያሰጣል። ትልቅ በረከት ነው የምናገኝበት። የእውነት ወልዶ ከሚያሳድግና የሰው ሰው አንስቶ ከሚያሳድግ ትልቅ በረከት የሚያገኘው የሰው ሰው አንስቶ የሚያሳድግ ሰው፣ እናት አባት የሌላቸው ልጆች አንስቶ የሚያሳድግ እንደራሱ አድርጎ። ምክንያቱም ወልዶ የሚያሳድግማ ከአብራኩ የወጣ ወይም ደግሞ ከማህፀኗ የወጣ ልጅ ስለሆነች ትንከባከበዋለች። ባይኖራት ራሱ ምንም አንዳች ነገር ባይኖራት እንኳን የገዛ ልጇ ስለሆነ አጥለውም ታሳድጋለች። እንደ ራሷ አድርጋ ታሳድጋለች። ይልቅስ የምትደነቅ የትኛዋ ናት? የሚደነቅ የትኛው ነው? እህት ወንድሞች ንገሩኝ። የሞት ልጅ የሚያሳድግ ነው አይደለም?
የሞተ የሚያሳድግ
አንስቶ የሚያሳድግ ይሄ ትልቅ በረከት ነው። በተለይ በተለይ እህቶቼ ልጅ የለኝም ልጅ የለንም ልጅ ስጠን እያላችሁ የምትለምኑ እህቶቼ ወንድሞቼ፣ እስቲ እውነተኛ የልጅ ፍቅር ካለ ችግር የለውም እኮ። ስንት ወላጅ የሌላቸው ልጆች አሉ አይደል? በጣም ምስኪን የሚያሳዝኑ ልጆች አሉ አይደል? እነሱን ማሳደግ ይሄ ትልቅ በረከት ነው የምናገኘው። እንደ ራሳችን አድርገን ብናሳድግ ይሄ ትልቅ ከእግዚአብሔር በረከት እናገኛለን። ከእግዚአብሔር ትልቅ በረከት ለእኛም ደግሞ ደስታ ነው። የእውነት በህይወት ዘመናችን እጅግ እየተደሰትን የምንኖርበት ትልቅ ሐሴት ይፈጥራል። የደስታ ምንጭ ነው። የደስታ ምንጭ ነው። ደግሞም እግዚአብሔር ህይወታችንን ይባርካል። ህይወታችንን በእጅጉ ይባርከዋል። ምክንያቱም ትልቅ ስራ ሰርተናል። እና እህቶቼ ወንድሞቼ በእውነት እንዲህ አይነት ስራ ትልቅ የበረከት ስራ ነውና ትልቅ የበረከት ስራ ነው። በፈጣሪ ዘንድ ትልቅ ባለሟልነትን ያሰጠናል። እግዚአብሔር ደግሞ ያደረግነውን የጽድቅ የበረከት ስራ መቼም አይረሳም። እግዚአብሔር ያደረጋችሁትን ስራ ይላል መጽሐፍ ቅዱስ ላይ እኮ ተጽፏል። እግዚአብሔር ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ዕብራውያን መልእክት ላይ መመልከት ትችላላችሁ። ምዕራፍ 6 ቁጥር 10 ላይ እግዚአብሔር ለስሙ ያሳያችሁትን ፍቅር አይረሳም፣ ይረሳ ዘንድ አመፀኛ አይደለም ይላል። እና እህቶቼ ወንድሞቼ ስለ እግዚአብሔር ብለን እንደዚህ አይነት መልካም ስራ እንስራ። እሺ፣ ከእግዚአብሔር ትልቅ በረከት እናገኝበታለን። ወላጅ የሌላቸው ልጆች አንስቶ ማሳደግ የእውነት እኔ እንጃ ትልቅ በረከት የሚገኝበት ስራ የበረከት ስራ ስለሆነ ማለት ነው። እና ይሄን ይመስላል። ደግሞም ያውም ማሳደግ ብቻ ሳይሆን እንጀራ እያበላን ወይም ደግሞ ትምህርት ቤት አስገብተን እያስተማርን ያ ብቻ ሳይሆን ደግሞ በሃይማኖት ኮትኩቶ ማሳደግ፣ በሃይማኖት ኮትኩቶ ማሳደግ፣ በሃይማኖት ትልቅ ደረጃ ላይ እንዲደርስ እንዲጾም፣ እንዲጸልይ፣ እንዲሰግድ እያደረግን ቅዱስ ቁርባን እንዲቀበል እያደረግን ያንን ልጅ ማለት ነው መጽሐፍ ቅዱስ እንዲያነብ ጠንካራ ክርስቲያን ብናደርገው እንዴት መታደል ነው።
ያ ሰው እኛን ያመሰግናል መልሶ መጨረሻ ላይ ግን እኛ እሱ እንዲያመሰግንን ብለን ሳይሆን ከእግዚአብሔር በረከት እናገኛለን፣ ትልቅ በረከት እናገኝበታለን። እና በእንደዚህ አይነት መልካም ስራ መሳተፍ የእውነቴን ነው የምላችሁ ትልቅ በረከት ከእግዚአብሔር ያሰጣል። ይህን እንድናደርግ በልዑል እግዚአብሔር ስም አሳስባለሁ። ከዚህ ስንክሳር የምንማረው ይህን ትምህርት ነው። በዚህ መልኩ ያስተማረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን።